ዘረዳእኮሙ።
ቅዱሳን መላእክት በአንድ ጊዜ ሁሉም ቦታ ላይ መገኘት አይችሉም። ስለዚህ በተለያዩ ቦታ ላይ ንግስ ሲኖር መላእክት ሊገኙ የሚችሉት አንዱ ላይ ነው ማለት ነው። ሁሉም ቦታ ላይ መገኘት አይችሉም። ስለሆነም ንግሱን የምናከብረው በከንቱ ነው እንጂ አንዱ ቤተ ክርስቲያን ላይ ወይም ደግሞ አንዱ በዓለ ንግስ ላይ ብቻ ነው ቅዱሳን መላእክት ሊገኙ የሚችሉት። ለምን? በአንዴ ሁለት ሶስት ቦታ ላይ መላእክት መገኘት ስለማይችሉ። ሁሉም እየተነሳ የሚያስተምራቸው ነገሮች ናቸው። አሁን ብዙ ሰው ይዘው ገደል የከተቱት። ከዚህ በፊት ፓስተር ዮናታን ጌታችንና መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስን አልነሳም በማለት በድፍረት ተናግሮ ነበር። እንዲህ ያሉ በርከት ያሉ እጅግ በጣም ብዙ ንግግሮች ተበራክተው ይገኛሉ። የሚናገሩ ብዙ ሰዎች አሉ። አሁን ደግሞ መላእክት ሁሉም ቦታ መገኘት አይችሉም ይችላሉ የሚል ክርክርና ውዝግብ ውስጥ ተገብቷል። እውነት መላእክት በአንድ ጊዜ ሁሉም ቦታ መገኘት ይችላሉ ወይስ አይችሉም? ክብረ በዓላቸው በተለያዩ ቤተ ክርስቲያኖች ላይ ሲከበር አንዱ ቤተ ክርስቲያን ላይ ነው የሚገኙት ወይስ ሁሉም ላይ ነው? ለመሆኑ ቅዱሳን መላእክት በንግስ በዓላቸው ላይ ይገኛሉ የሚለውም ሌላ ጥያቄ ነው። ውድ የ27 ሚዲያ ቤተሰቦቻችን አብሮነታችሁ ካልተለየን እኒህን ሁሉ ዘርዘር አድርገን ለእናንተ ለውድ የቻናላችን ቤተሰቦች ልናቀርብ ተሰናድተናል። ሰላም ጤና ይስጥልን ውድ የ27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም መረጃው ለመላ ኦርቶዶክሳውያን እንዲዳረስ like እና share እያደረጋችሁ ቤተሰብ እንድትሆኑ ስንል በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። ዛሬ ልንመለከተው የወደድነው ጉዳይ ቅዱሳን መላእክት በአንድ ጊዜ ሁሉም ቦታ ላይ መገኘት ይችላሉ ወይም አይችሉም የሚለውን ነገር ነው። እኛም ደግሞ መምህር ንዋይ ካሳሁን የጻፈውን ጽሑፍ ዋቢ አድርገን ወደ እናንተ ወደ ውድ የቻናላችን ቤተሰቦች ልናቀርብ ወደናል። አብሮነታችሁ አይለየን፣ እስከ መጨረሻው እንድትከታተሉን ስንል በትህትና እንጠይቃለን። እንግዲህ ጥያቄውን ለማብራራት ወይም ለመበታተን ያህል መላእክት በአንድ ጊዜ በሁለት ቦታ ይገኛሉ ተብሎ የተጠየቀው ጥያቄው ከርዕሱ ጥቂት ዘለል ለማድረግ ማብራራት ይፈልጋል። ይኸውም መላእክት በቁጥርም ውስን ናቸው፣ ሊቃነ መላእክቱም ሰባት ናቸው፣ በስምም ይዘረዘራሉ። ለምሳሌ ቅዱስ ገብርኤል ንግስ ሲሆን ወይም በአንድ ቦታ ሲገለጽ ወይም ሊገኝ የሚችለው አንድ ቦታ ብቻ ነው። ስለሆነም ሌላ ቦታ የለም። ታዲያ ገብርኤል እዚያ ያለ እዚያ የለም እንዴት ማለት ይቻላል የሚል አይነት ጥያቄን ነው ያዘለው። አንድ መልአክ በአንድ ጊዜ ብዙ ቦታ መገለጥ ይችላልን የሚል ጥያቄን ነው የሚያስነሳው። እኛም ልንዳስሰውና ልንመልሰው የወደድነው ጥያቄ ይህንኑ ነው። ይህንን ጥያቄ ለመመለስ ብዙም ውስብስብ አይደለም። ነገር ግን ተዛማች ወይም ለማስረዳት የሚያስችሉ መሰረታዊ ጉዳዮችን ማወቅ ግድ የሚል ጥያቄ ነው። ይህም የመላእክትን ተፈጥሮ፣ የእግዚአብሔርን ባህሪ እንዲሁም ጊዜና ቦታ ምን ማለት እንደሆነ መረዳት ለመልሱ ጠቃሚ ናቸው። ሁሉም በየራሳቸው ትልልቅ የነገረ መለኮት አጀንዳዎች ስለሆኑ እነሱን አንነካቸውም። ለማያያዝ ግን በትንሹ መጥቀስ ያስፈልጋል። እግዚአብሔር ማንም ሊያውቀው አይችልም። መላእክትም በተገለጠላቸው በተፈጥሮ በተሰጣቸው ማዕረግ ያመሰግኑታል። ስለሆነም ቅዱሳት መጻሕፍት በነገሩን ቅዱሳን አባቶች ባስተማሩን ስለ እግዚአብሔር ያለንን መረዳት እንናገራለን። ስርዓተ ቅዳሴ ላይ በባህሪ ምክንያት የለበትምና ለአኗኗሩ ግን ምክንያት ሰጥተን እናመስግን የሚል ትርጉምን የያዘ ትምህርት አለን። የነገረ መለኮትንም ጥናት ሊቃውንቱ ሲተነትኑ ነገረ መለኮት ስለ እግዚአብሔር የሚጠና እንጂ እግዚአብሔርን በራሱ አያጠናም ይላሉ። በመጀመሪያ የእግዚአብሔር ባህሪው ሲተነተን ሁሉን ቻይ፣ ሁሉን አዋቂ፣ ምሉ በኩለሄ፣ ዘላለማዊ፣ ቅዱስ ከእግዚአብሔር የተከፋፈልናቸው ወይም የተሰጡን ተመሳሳይ የጸጋ ባህሪያት እኛም መላእክትም አሉን። ነገር ግን ሰውም መላእክትም ያገኘነው በጸጋ ነው። ሁሉም የባህሪ የሆነ እርሱና የእርሱ ብቻ ነው። ይሄን የማያጠራጥር ጉዳይ ነው። ከዚህ ውስጥ ለዛሬው የምንመዘው ሁሉም ቦታ መገኘቱን ነው። እግዚአብሔር የሌለበት ቦታ የለም፣ የሁሉም ቦታ ይገኛል።
ጥያቄም ክርክርም የሚያስፈልገው አይደለም። ይሄ ግልጽ የሆነ ነገር ነው። እግዚአብሔር ሁሉም ቦታ በየትኛውም ሰዓት፣ በየትኛውም ደቂቃ፣ በየትኛውም ሴኮንድ ብትሆን እግዚአብሔር ሁሉም ቦታ ላይ አለ። ይሄ ጥያቄም ክርክርም የማያስፈልገው አይደለም። ለመላእክትም ይሁን ለሰው የሌላቸው ባህሪ ውስጥ አንዱ ሁሉም ቦታ መገኘት ነው። እንግዲህ ጥያቄያችን እየተመለሰ መጥቷል ማለት ነው። ሁሉም ቦታ ሊገኝ የሚችለው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ለመላእክትም ለሰውም የሌላቸው ባህሪ አንዱ ሁሉም ቦታ መገኘት አለመቻል ነው። በሁሉም የሚገኝ እርሱ እግዚአብሔር ብቻ ስለሆነ ማለት ነው። በቀጣይ ማየት ያለብን የመላእክትን የአፈጣጠር ባህሪ ሲሆን ከዚህ በፊት መላእክት የሚለው ጽሑፍ ዝርዝሩን በቀጣይ ማየት ያለብን የመላእክትን የአፈጣጠር ባህሪ ሲሆን መላእክት ረቂቃን ፍጥረት ሲሆኑ ካለመኖር ወደ መኖር አምጥቶ በመጀመሪያ ዕለት ተፈጥረዋል። በዚህ ዓለም ሰፊ ነገረ መለኮት ትምህርት አለ። መጽሐፍ ቅዱስ ባጭሩ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ዘፍጥረት 1:1 ላይ ይናገራል። እንዲህ ብሎ ይናገራል። መላእክትን ኃያላን፣ ፈጣን፣ ቅዱስ፣ አመስጋኝ፣ አገልጋይ አድርጎ ፈጠራቸውም ብሎ በነገድ በአለቃ የተከፋፈሉ ናቸው። የመላእክት ቁጥር ግን ሊነገር የሚችል አይደለም። ብዙ ናቸው። እልፍ ተብለው ነው ቅዱሳን መላእክት የሚገለጹት። በነገዳቸው እንዲህ ሊቃነ መላእክት የመላእክት አለቃ የሆኑት ሰባቱ ሊቃነ መላእክት በስም ተከፋፍለው ሲጠሩ ምናልባት መላእክት ሰባት ናቸው ብሎ የሚያስብም ይኖራል። ግን እንደዛ አይደለም። ቅዱሳን መላእክት እልፍ ተብለው በቁጥር ሊገለጹ የማይችሉ አንድ ሁለት ተብለው ሊገለጹ የሚችሉ አይደሉም። እንደውም ብዙ ሊቃውንቶችም በዚሁ ምሳሌን ሲሰጡ የራስ ጸጉርን እንደ መቁጠር ነው ሲሉ ነው የቅዱሳን መላእክትን ቁጥር አስፍተው የሚናገሩትና ምሳሌ የሚሰጡት። የመላእክት ቁጥር ግን ሊነገር የሚችል አይደለም። የብዙ ብዙ ናቸው። ቅዱስ ዮሐንስ አፈወርቅ ሲናገር እኛ ስማቸውን የማናውቃቸው ሌሎችም ኃያላን ይኖራሉ ሲል ምልክታቸውን ተናግሯል። ስለ መላእክት አስፍቶ የጻፈልን ታላቁ አባት ዮሐንስ ዘደማስቆ ነው። እንግዲህ መላእክት ኢመዋቲ ናቸው፣ ቁሳዊም አይደሉም። ምጡቅ አእምሮ እውቀት አላቸው። በጊዜና በቦታ አይገደቡም። ፍጥረታዊ ነገር ዛፍ፣ ገደል፣ ግድግዳ፣ ውሃ አይወስናቸውም። እጅግ ረቂቅ ናቸው በማለት ጽፎልናል። ከነፋስ ነፋስ ትርቃለች፣ ከነፋስ ደግሞ መላእክት ይርቃሉ። በመሆኑም አንዱ መልአክ በሌላኛው መልአክ ውስጥ ያልፋል በማለት ተገልጿል። ስለሆነም እውቀታቸውንም ባህሪያቸውንም ፍጥረታቸውንም በምልአት የሚያውቀው እግዚአብሔር ብቻ ነው። እኛ ግን ኢመዋቲና ቁሳዊ አለመሆናቸውን ብቻ እንረዳለን ይለናል ቅዱስ ዮሐንስ ዘደማስቆ ማለት ነው። ወደ ሶስተኛው ነጥብ ስናልፍ ስለ ጊዜና ቦታ ጥቂት እናንሳ። ይህንን የነገረ መለኮት ጥናት ማወቅ በነገረ መለኮት የድህነት ትምህርት ውስጥ ደስ የሚል ትርጉም እንዳለው ቢጠቆም ደስ የሚል ነገር ነው። ጊዜ ፍጥረት ነው። ፍጥረቱን ደግሞ ለቁሳውያን አንድ ነገር ቁሳዊ ካልሆነ ከጊዜ ውጪ ነው ማለት ነው። በነገረ መለኮት አረዳድ ሶስት ነገሮች ከጊዜ ውጪ ናቸው። እነዚህም እግዚአብሔር፣ መላእክትና በአጸደ ነፍስ ያረፉ ቅዱሳን። ስለሆነም እኛ በምናስበው ጊዜና ቦታ መገደብ አንችልም ማለት ነው። ሶስቱን ጉዳዮች ቀንጭበን ካየን በመጽሐፍ የተገለጠውን እንመለከታለን። መላእክት ምሉእ በኩለሄ ናቸው ወይ የሚለው ጥያቄ መልሱ አይደለም የሚል ሲሆን በሁሉም ቦታ እንዴት እንደሚገኙ ደግሞ መዘርዘር ያስፈልጋል። በቤተ ክርስቲያናችን ትርጓሜ መጽሐፍት እንዲህ የሚል ትልቅ አስተምህሮ አለ። ንጉሥ ባለበት በሰራዊቱ እንዲኖር፣ እግዚአብሔር ባለበት መላእክት ባሉበት እግዚአብሔር አለ። በብዙ ማስረጃ ማስረዳት ይቻላል። ይሄ እንግዲህ መጽሐፍ ቅዱሳችን ላይ የተቀመጠ ቃል ነው። በብዙ ማስረጃ ማስረዳት የሚቻል እውነታ ነው። መላእክት ውስን ናቸው ስንል በእኛ አረዳድ ወስደን አንድ መልአክ አንድ ቦታ ከተገኘ ሌላ ቦታ አይገኝም ማለት አይደለም። ምክንያቱም መላእክት ከጊዜና ከቦታ ውጪ ስለሆኑ የኛ ጥያቄ ደግሞ የቦታና የጊዜ ስለሆነ ማለት ነው። አንድ ቦታ ተገኝቶ ሌላ ቦታ ከሌለ ቁሳዊ ነው ማለት ነው። ሌላው የመላእክት ባህሪ ፍጥነት ነው። ፍጥነታቸው እጅግ ከፍተኛ ከመሆኑ የተነሳ ዓለምን በአይነ ጥቅሻ ይዞሯታል። ከእግዚአብሔር ሲላክ በቅጽበት ይደርሳሉ። ይህንን ለማስረዳት መጀመሪያ የመላእክትን ክብር በአጭሩ ማየት ያስፈልጋል። ቅዱስ ዮሐንስ በራእዩ ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ፣ ከክብሩም የተነሳ ምድር በራች ሲል ገልጾታል። ይህ ማለት በአንዱ መልአክ ክብር የተነሳ ምድሪቷ መብራቷን የሚያመላክት ምን ያህል ከፍ ያለ ስልጣንና ክብር እንዳላቸው የሚያመላክት ነገር ነው። ይህ እንግዲህ የሚያሳየው ይህንኑ ነው። ይህን እንግዲህ ማስተዋል ያስፈልጋል። የመላኩ ክብርም ጸጋም ግድብ ነው። ግን ለዚህ ምድር ክብር ግን ውስን አለመሆኑን ምድርን ከክብር የተነሳ ማብራት መቻሉን እናያለን። ይህንን በምሳሌ ስናስረዳ ደግሞ ፀሐይ የብርሃን ምንጭ ናት። በብዛት አሊያ በቁጥር አንድ ናት። አንዷ ፀሐይ ግን በአንድ ጊዜ ምድርን ታበራለች። ፀሐይ ፍጥረት ብትሆንም ሰፊ በመሆኗ በአንድ ጊዜ ዓለም ታበራለች። መላእክት ደግሞ ክብራቸውና ፍጥረታቸው ከብርሃን ከፀሐይ የላቀ ነው። መላእክት መንፈስ ናቸው። ስለዚህ ቅዱስ ገብርኤል እዚህ ሲኖር እዚያ የለም አያሰኝም። ይህም ሲባል ግን ምሉ በኩሌሄም አያሰኘውም ማለት ነው። ይህንን በጣም ማመስጠርና መረዳት ያስፈልጋል። ሁሉም እንዳሻው የሚተረጉመው ከሆነ የአባቶቻችንን የሊቃውንትን አስተምህሮ የማንከተል ከሆነ ገደል ነው የምንገባው። ሌላ ማስረጃ ስናመጣ ደግሞ መጽሐፍ ቅዱስን ስናየው ከነብዩ ኤልሳዕ ፈውስን አግኝቶ የተደሰተ የሶሪያ ንጉሥ ለኤልሳ ብዙ ወርቅ አመጣለት። ኤልሳ አልቀበልም ብሎ መለሰው። ይህ ስጦታ ያሳሳው አገልጋዩ ግያዝ ከንጉሱ ኋላ ተከትሎ ገንዘብ ተቀበለ። ቤት ገብቶ ኤልሳ የት ነበርክ ሲለው ይክዳል። እንግዲህ ኤልሳ የእግዚአብሔር ሰው ኤልሳ ግን እርሱም ያ ሰው ከሰረገላው ወርዶ ሊቀበል በተመለሰ ጊዜ ልቤ ካንተ ጋር አልሄደምን? ብሩንና ልብሱን የወይራውንና የወይኑን ቦታ በጎችንና በሬዎችን ወንዶችንና ሴቶችን ባሪያዎችን ትቀበል ዘንድ ይህ ጊዜው ነውን? በማለት ተደብቆ የሰራውን ሁሉ ገለጠለት። እንግዲህ ከዚህ ልንረዳ የምንችለው ኤልሳ ገንዘብ ሲቀበል በአካል እዚያ አልተገኘም፣ ግን አወቀበት። ይህ እንግዲህ ይህንን ጥያቄ የሚመልስ ነው። መላእክት ሁሉም ቦታ ላይ ይገኛሉ የሚለውን ማለት ነው። ቅዱስ ጳውሎስም አክሎ ሲያብራራ ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ ብሎ ይገልጸዋል። እንኳን መላእክት ቅዱሳን ያላቸው ክብርና እውቀት በምልአት መገንዘብ አንችልም፣ እግዚአብሔር እንጂ። መላእክት ደግሞ ከጊዜም ከቦታም ውጪ ናቸው። በአንድ ጊዜ ብዙ ቦታ መድረስን እንኳን የሚረዳውም እግዚአብሔር ነው። ስለሆነም የትም ቦታ ሆነን በአንዴ ቅዱስ ገብርኤልን ብንጠራ ይደርሳል ይኖራልም። መላእክት እግዚአብሔር ባወቀ በተጠሩበት ሁሉ ይደርሳሉ። እንኳን የእግዚአብሔር መልአክ እንዲሁ ወደ ዓለማችን ወደኛው ምድር ስንመጣ እንኳን በአንድ ቢቢሲ የተነገረ ወሬ በሰከንዶች በዓለም ይመላል። ወሬው ሁሉ ሁሉ ቦታ የሚደርሰው እንዴት ሆኖ ነው? በአንድ የሳተላይት ጣቢያ የተላለፈ ነገር በአንድ ጊዜ በዓለም ተሰራጭቶ በየቦታው የሚደርስበት ወቅት አንዲት ፀሐይ ወጥታ ዓለምን በሙሉ የምትሞቅበት ዓለም ጨለማም በአንድ ጊዜ ዓለምን በሚጋርድበት እውነት ውስጥ እያለን መላእክት በአንድ ጊዜ ብዙ ቦታ ይደርሳሉ። እንግዲህ ይህንን ነው መረዳት የከበደን። በርካቶች ግን እየተዘባበቱ እንዲህ ያሉ ነገሮችን አንስተው ደግሞ መዘባበቻም ያረጉም አሉ። በጣም በሚገርም ሁኔታ እንግዲህ በተለይ ፓስተር የሚባሉ ሁሉ በጣም ሲያፌዙ ነበር። እኔ ገብርኤልን እኔ ኢትዮጵያ ሆኜ እህቴ ደግሞ አሜሪካ ሆና ብትጠራው ወይ እኔ ጋ ወይ እህቴ ጋ ነው እንጂ የሚሄደው እንዴት በአንዴ ሁለታችንም ጋር ሊመጣ ይችላል በሚል እንዲህ ባለማወቅ የሚሰሩ ነገሮች አሉና ውድ ኦርቶዶክሳውያን፣ እኛ ደግሞ ኦርቶዶክሳውያን እንደመሆናችን መጠን ነገሮችን መርምረን አውቀን ማንበብንም ብንለምድ የተሻለ ነው። እንደመጣልን ሁሉንም ነገር የምንተረጉመው የምናየው ከሆነ መጨረሻችን ያማረ አይሆንም። ስለዚህ ሁሉንም ነገር መረዳት ማወቅ ይገባናል። ስለ መርሃ ግብራችን ሀሳብ አስተያየት ካላችሁ በእግዚአብሔር ስም እንድትሰጡን ስንል በትህትና እንጠይቃለን፣ እንቀበላለን። ውድ የ27 ሚዲያ ቤተሰቦቻችን ለዛሬ ያዝነው መርሃ ግብር ይህንን ይመስላል። በቀጣይ በሌሎች መርሃ ግብራት ወደ እናንተ ወደ ውድ ቤተሰቦቻችን እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share እያደረጋችሁ ቤተሰብ እንድትሆኑ ስንል በትህትና እንጠይቃለን። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም ከሚመጣው መዓት ሁሉ እሱ በቸርነቱ ይጠብቀን። ቸር።